ሰላም አለይኩም ወራህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ሰላም ናችሁ ወይ? ከትላንትና ወደ ለምለም የተንቢ live ላይ ገብታ አወራችሁትን ሰምታችኋል አይደለም? የተለያየ YouTuber ኦች ከዚህ በፊት የሰሩትንም አሁንም እየሰሩ ያሉትንም እንግዲህ አይባቸውን አወጣለው፣ እጄ ላይ ብዙ መረጃ አለ ምናምን ብላ እያወራች ነበረ እና እኔ ሀሳቧን አልቃወመውም። ማለቴ እየሰሩ ያሉ ስራ ትክክል አይደለም፣ ትውልድን የሚያበላሽ ነው። ግን ይሄ ነገር ከማን ነው የተማሩት? አብዛኛውን የቡታጅራ YouTuber ኦች ናቸው እንደዚህ አይነት ነገር ውሸትን፣ ድራማ ምናምን የሚሰሩት። እውነት ለመናገር እኔ አልቃወማቸውም። ማለት ዘርን፣ ሃይማኖትን፣ ፖለቲካን አልነኩም። ራሳቸውን ችለው ነው፣ ራሳቸውን idea፣ በራሳቸው ክብር፣ በራሳቸው ማንነት ነው እየቀለዱ እየዋሹም ያሉት ማለት ነው። ሰውን አልነኩም። ማንም የነካ ማንም ማናቸውም ማንም ሰው ነክቶ አይደለም እዚህ የደረሱት ማለት ነው። ሰው ውሸት ነው እውነት ነው ብሎ አይቶ የማመዛዘን ችሎታ ያለው ሰው፣ አቅም ያለው ሰው፣ ማመዛዘን የሚችል ሰው የሚሰራውን ነገር ድራማ እንደሆነ ጠንቅቆ ያውቃል። ድራማ መሆኑን እያወቀ ነው ስልካቸው ከፍተው እነሱን እየተከታተሉ የሚውሉት ማለት ነው። ስለዚህ ችግሩ የተመልካች እንጂ የእነሱ አይደለም። ሲቀጥል ደግሞ አንቺ ከዚህ በፊት ምን እየሰራሽ ነው እዚህ ደረጃ ደረስሽው? ምን ሰርተሽ ነው የፈመሽው? ምን ሰርተሽ ነው በዩቱብ የታወቅሽው? በምንድን ነው? በመልካም ስራ ነው? በምክር ነው? ሰው በመርዳት ነው አንቺ ታዋቂ የሆንሽው? لا حبيبتي፣ እኛ ከኮሮና በፊት እናቅሻለን። እኛ ከ4 ዓመት በፊት ያለን ልጆች እናቅሻለን። አንቺ በምን እንደታወቅሽ፣ እንዴት ዩቱብ እንደመጣሽ፣ የዩቱብ አመጣጥሽ በምን መንገድ እንደሆነ ጠንቅቀን እናውቃለን። ረሳሽው እንዴ? አንቺ ከአንቺ በላይ ድራማ የሚሰራ YouTuber ነበረ እንዴ? ድራማ እየሰራሽ እኮ ነው አንቺ ራሱ የታወቅሽው። ኮሮና ሳይዝሽ ኮሮና ይዞኛል ብለሽ እንዴ እንትንሽ ጭንሽን ከፍተሽ ፓንትሽን እንደዚህ እንትን ብለሽ እንትን ብብታችሁ የጠቆረ ጭናችሁ የጠቆረ ብለሽ እንዴ ቂጥሽ ሳይቀር እኮ ነው እያሳየሽ የነበረው። Live ላይ ዳሌሽን እያሳየሽ ነበረ live ላይ ስትገቢ የነበረው። ረሳሽው እንዴ? ዛሬ ያለሽበት ማየት የለብሽም ለምለም። እኔ አድናቂዋ ነኝ፣ በነገራችን ላይ አድናቂዋ ነኝ። በማደንቅባት የራሴ የሆነ እንትን አለኝ። በራስ መተማመኗ፣ የስራ ያላትን ክብር፣ የማደግ ያላትን ጉጉት፣ በቃ ብቻ ጥራም ግራም ራሷን አርክሳም አዋርዳም አድጋለች፣ ታዋቂም ሆናለች። ብዙ ደረጃ ብዙ ነገር ሰርታለች። ግን እነሱን አሁን አሁን YouTuber ኦች የሚሰሩትን ስራ የመቃወም መብት የላትም። እሷ ማናትና ነው እነሱ የምትቸቸው? እሷ ማናትና ነው? እሷ ምን ስትሰራ ነው እዚህ ሚዲያ ላይ የታወቀችው እንዴ? የሃይማኖት ትምህርት እያስተማረች፣ እየመከረች፣ ሰው እየረዳች ነው የታወቀችው። ሰውን እየቦጨቀች በውሸት አንዴ የአሜሪካ ልሄድ ነው፣ ባሌ አሜሪካ ነው፣ ድንግል ነኝ፣ ባለትዳር አይደለሁም እንዴ፣ G+3 ቤት አሰራው፣ G+3 አዲስ አበባ ቤት አለኝ እያለች እየቀባጠረች እየዋሸች በውሸትም እኮ ነው እሷ እዚህ የደረሰችው። የእነሱ ውሸት እንዴት አዲስ ሊሆንባት እንደቻለን አላውቅም። እሱ አንቺ እኮ ነሽ ያስተማርሻቸው ውሸትን። ሚዲያ እንዴት መጠቀም እንዳለባቸው አስተምረሽ አሰልጥነሽ የለቀቅሻቸው አንቺ ራስሽ እኮ ነሽ። አንቺ ማን ሆነሽ ነው እነሱ የምትተችው? መምህራቸው እኮ አንቺ ነሽ እንዴ! ኧረ እንተዛዝባለን። ሀይቀ የሆነ ሰው ይታዘበኛል የሚል ነገር አለ እንዴ? ምን ሆነሻል? እኛ እናውቃለን ሁሉም ነገር ማለት ነው። አንቺ ጥሩ ነገር ጥሩ ጎን እንዳለሽ ሆኖ ግን በጣም ሲበዛ ሲበዛ ማስመሰል ትችይበታለሽ። ማስመሰል ላይ wow wow! ዩቱብ እንዴት መስራት እንዳለብሽ ጠንቅቀሽ ታውቂዋለሽ። ግን በዚህ ልክ ሰው ይታዘበኛል በይ እንዴ! አንቺ አይደለሽ እንዴ አሰልጥነሻቸው የለቀቅሻቸው? እንደገና መልሰሽ ትተቻቸዋለሽ ወይስ idea ጠፋ? Idea መቼም አይጠፋብሽም በእርግጠኝነት ከአንቺ በላይ idea ያለው ሰው የለም። በብዙ ነገር መስራት ትችያለሽ። ግን እንዴት እንደሆነ አላውቅም። ወይስ በዚህ ርዕስ ከመጣው ብዙ ሸቅላለሁ ብለሽ ነው እንዴ? ደግሞ ማን መንቀፍ እንደፈለግሽ እኛ ገብቶናል።
የእውነቴ ነው። ማን መንቀፍ እንደፈለግሽ ወንድሞች ሳይሆኑ ቆይ ቆይ፣ እስከዛሬ ለምን አልነቀፍሻቸውም? እስከዛሬ ለምን አልተቸሽም? እስከዛሬ ለምን ተዋላልሽም? አንድ አመት ከምናምን ሆናቸው፣ አንድ አመት አለፋቸው እኮ እንደዚህ አይነት የተጨማላለቀ ውሸት መስራት ከጀመሩ ዩቱበሮችን ለምን የዛኔ አልተቃወምሽም? ለምን የዛኔ ውሸት ነው አላልሽም እንዴ? በእነሱ ነው እንዴ የተጀመረው? ድሮም ዩቱብ አንድ ሰው ዩቱብ ከፍቶ ታዋቂ ለመሆን ብዙ ድንበር የሚያልፉበት ነገር አለ። ወይ ራሳቸውን አርክሰው ቤተሰቦቻቸውን ወይም ሃይማኖትን ነክተው ወይም ፖለቲካ ወይ ዘርን በቃ የሆነ ነገር እንትን ብለው ነው የሚታወቁት ማለት ነው። ሰው ዘንዳ ለመድረስ ግዴታ ድንበር ማለፍ አለባችሁ። ምክንያቱም ሰው የሚፈልገው መጥፎ ነገር ስለሆነ፣ ሰው የሚፈልገው ብልግና ስለሆነ፣ ቆሻሻ ነገር ማየት ስለሚወድ እነሱም ወደው ሳይሆን ለግዳቸው ተገደው በቃ ለመታወቅ የስራ ለለውጥ ያላቸው ጉጉት ከፍተኛ ስለሆነ በቃ የሚፈልጉትን ደረጃ ለመድረስ ይህንን መንገድ ይጠቀሙታል ማለት ነው። ወደው አይደለም። አንቺም ያንን መንገድ ተጠቅመሽ ነው ዛሬ እዚህ የደረስሽው። ትላንትሽ ማሰብ አለብሽ። ዛሬ ሳይሆን ትላንት። ትላንት እኔ የት ነበርኩ? ምን ስሰራ ነው የታወቅኩት ማለት አለብሽ። ቪዲዮውን አጥሰሽ ሊሆን ይችላል፣ ግን still ብዙ ሰው ጋር የአንቺ የምትሰሪው ቪዲዮ ሊኖር ይችላል። አንቺም download አድርገሽ እንዳስቀመጥሽው የአንቺን ቪዲዮ ቂጥሽን ስታሳይ፣ ዳሌሽን ስታሳይ፣ ስትዋሺ፣ ድንግል ነኝ፣ ባል የለኝም፣ ልጆች የለኝም፣ 26 ዓመቴ ነው፣ 25 ዓመቴ ነው እያልሽ ስትዋሺ እየቀባጠርሽ እየቀባጠርሽ የኖርሽን ቪዲዮ ሊኖር ይችላል ሰው ጋር ማለት ነው። ሰው ይታዘበኛል። በእውነት ለመናገር አንዳንዴ ማለት የምትሰሩት የምታወሩትን ነገር ማወቅ አለባችሁ። በተለይ live ላይ ሆነሽ የምታወሪውን ነገር የእውነት ሰው ይታዘበኛል ብለሽ ማሰብ መቻል አለብሽ። እንዴ ተደማጭ ነኝ፣ ተመልካች አለኝ፣ የሚሰማኝ አለኝ ብለሽ የመጣልሽ ሁሉ መናገራችን እማማ ጨቤን ትላንት በሰራችው ስራ ልታሸማቂቃት እየሞከርሽ ነበረ። ሀረግንም እንደዛው አንቺም እንደነሱ ሆነሽ ነው እዚህ የታወቅሽው እዚህ ሚዲያ ላይ። አንቺም እንደነሱ ድንበር አልፈሽ ነው ብሬክስን የአንቺን ውሸት ደብቀሽ ብሬክስን ልጅ አለው ብለሽ ብሬክስን ስትቦጭቅ ነው እዚህ የደረስሽው። እንዴ ኧረ ተይ ለሚ፣ ማንሽንም መርሳት የለብሽም። ተይ፣ የአሁኑ ከፍታ ማየት የለብሽም። ትላንት ምን እንደነበርሽ አስታውሽ። እነሱም ደግሞ አንቺን ተከትለው አንቺን የሰራሽውን ደግሞ እየሰሩት ያሉት። ስለዚህ እኔ በእነሱ ተቃውሞ የለኝም። ችግሩ የተመልካች ነው። ተመልካች ምን ማየት እንዳለበት ራሱን መፈተሽ አለበት፣ ራሱን ማወቅ አለበት። ራሱን የሚያየውን ሲጀመር ያውቃል። ስለዚህ መተቸት ያለብሽ ወይ ራስሽና ተመልካች ነው። አንቺ ያስተማርሻቸው፣ አንቺ ያሰለጠንሻቸው ልጆች ናቸው ዛሬ ዩቱብ እንደዚህ እየሰሩት ያሉት። ሰውን ደግሞ የማየት ያለማየት መብት አለው።